እናቴ በጣም flower ኦች ትወዳለች፣ አትክልቶች በጣም ነው የምትወደውና ላስጎበኛችሁ እፈልጋለሁ።
እናቴ ያላት ሆቴል አዲስ አበባ ውስጥ አንድ ሰፈርን የሚያክል ቢሆንና ያ ሀብት፣ ያ ገንዘብ፣ ያ ሁላ ንብረት አንተን የሚያስጠቃ፣ የሚያስጨቁንና ከሰው በታች እንድትሆን የሚያደርግ ከሆነ ምን ታደርጋለህ? ቲክቶክ For You page ህ ላይ አዶናይ መጥቶ ተነቃቅተህና ሰው ምን አገባው ብለህ ስራ አለመጀመር አትችልም የተባለለት የ motivation ኑ ንጉስ አዶናይ፣ ዛሬ ስለሱ ነው ምንቃኘው። አብራችሁን ቆዩ። አዶናይ መቀሌ ውስጥ ካሉ በጣት የሚቆጠሩ ልጥጥ ባለ ሀብቶች ውስጥ አንዱ ሆኖ ነው የተወለደው። እናቱ መቀሌ ውስጥ አንድ ሰፈር የሚያክል ሆቴል አላት። የእነ አዶናይ ሀብት ተቆጥሮ ተቀዶ እንኳን አያልቅም ይባላል። አዶናይ ግን በዛን ጊዜ ሲወለድ እና ለትምህርት እድሜው ሲደርስ ወደ ትምህርት ቤት ሲገባ ያጋጠመው ነገር በሀብቱ የተነሳ ጥቃትና የተለያዩ መሸማቀቆች ናቸው። ሰፈር ውስጥ ሰዎች ሲያገኙኝ ሁል ጊዜ ገንዘብ አምጣ፣ ገንዘብ ገንዘብ ነው የሚሉኝ፣ ያስፈራሩኛል፣ የተለያዩ ጭቆናዎችን ያደርሱብኛል። በቃ ገንዘብ እንዳመጣ ብቻ ነው የሚጠይቁኝ። በቃ እኔም ፈራው፣ ከሰው የበታች መሆን ጀመርኩኝ፣ ከሰው መሸሽም ጀመርኩኝ እና የበታችነት ስሜት ተሰምቶኝ ምን ነው ደሃ በሆንኩት ብዬ ተመኘው ብሎ ወቸው ጉድ ፖድካስት ላይ ቃል በቃል ተናግሯል። እና በዛን ጊዜ ምንም አላማ አልነበረውም አዶናይ። ምን እንደሚያደርግ ምን እንደሚሰራ አያውቅም። ብቻ በቃ ከሰው መሸሽ ነው የምፈልገው፣ ከሚያስፈራሩኝ፣ ገንዘብ ከሚጠይቁኝ ሰዎች። ትምህርት ቤትም ለምን እንደሚሄድ አላውቅም። ብቻ ግን ዝም ብዬ ሴቶችን ማፍቀር፣ ሴቶችን ማየት ብቻ ነበር ማቀው አለ። በዛን ጊዜ ነው virginity ን በአራተኛ ክፍል ያጣሁት ብሎ እና የተመታ ህይወት እንደሚኖር የተናገረው።
Virginity ን ያጣሁት ከዛ በፊት ነው።
እንዴ?
Yeah. This is how
ቆይ፣ ከአራተኛ ክፍል በፊት?
አዎ።
በዛን ጊዜ ህይወት በጣም አስጠላችኝ። ሰዎች ይጠሉኛል፣ እኔም አላማ የለኝም። ከዛ ፈሪ፣ በጣም ፈሪ፣ በጣም ፈሪ ሆንኩ። ሰውን ፈራለው፣ ሰው ምን ይለኛል እላለው። ገና ሰዎች ሲነኩኝ ነው መንቀጠቀጠው። ና ሲሉኝ እሺ፣ ሂድ ሲሉኝ እሺ፣ ወዴት እንኳን የሚል ጥያቄ አላነሳም። በቃ እሺ እሺ የምል ሰው ሆንኩኝ። በዛ የተነሳ በጣም በህይወቴ መማረር፣ ሰዎችን የምፈራ፣ ለምን ተፈጠርኩ የምል ሰው ሆንኩኝ። በመሀል ይሄ ሁሉ trauma ውስጥ እያለው የሆነ ጊዜ ላይ እቺ ሀገር አስጠልታኝ ወደ ካናዳ ሄድኩኝ። ካናዳ ሂጄም የተሻለ ነገር ላገኝ አልቻልኩም። ከዛው የባሰ ነገር ነው የገጠመኝ። በዛ የተነሳ ሰዎችን ፍራቻ፣ ነገሮችን ፍራቻ፣ እኔ የማታ ፈረቃ ስራ ጀመርኩኝ። አስቡት፣ የሰው ሀገር ሂጄ፣ ማንም አያቀኝ ሀገር ሂጄ እንኳን ይህ trauma ሳይለቀኝ የምሽት ፈረቃ መስራት ጀመርኩኝ። ይሄ ሁሉ የሰው ፍራቻ ነው፣ ሰዎችን ፈርቼ ነው። እና በመሀል የሆነ ጊዜ ላይ በጣም አስጠላኝ፣ በጣም መጨቆን፣ በጣም መሰደብ አስጠላኝ። አንድ ጊዜ የሆነ ቦታ ላይ ቆሜ እያለው ሰዎች ጅንጀና ለመጀመር ብለው የኔን ውፍረት፣ የኔን ፈሪነት ተጠቀሙበት። ይሁ ይህንን ጅል፣ ይሁ ይህንን ወፍራም ብሎ አንዱ ሴቶችን በማሳቅ ጅንጀናውን ጀመረ። በጣም bully ያደረገኝ፣ የሰው ሰው የነጭ ሀገር ሰው bully ያደረገኝ፣ ጨቆነኝ። በጣም ተሰማኝ። የዛን ጊዜ ራሴን ጠላው። ምን እየሆንኩ ነው አዶናይ? ምን እያደረግክ ነው? ለወደፊቱስ ምን አሰብክ ብዬ ራሴን ጠየቅኩት አለ አዶናይ ቃል በቃል ወቸ ጉድ ላይ ሲናገር። ከዛም በኋላ ራሴን ለመቀየር ሞከርኩኝ። የተለያዩ መጽሐፍቶችን አነበብኩ። ህይወቴ ላይ ምን ማድረግ እንዳለብኝ፣ ለውጦችን እንዴትስ ማምጣት እንዳለብኝ ተማርኩኝ። ከዛ በኋላ ቲክቶክ ላይ ወጥቼ ነገሮችን እዛው ቲክቶክ ላይ ሰዎች እያዩኝ ለማድረግ ሞከርኩኝ።
አዶናይ እባላለሁ። የ20 ዓመት ልጅ ነኝ። በምፈልገው አይነት ሁኔታ አይደለም ያለሁት። አንድ ቀን ደግሞ ይሄ እንደ documentary ሆኖ እንደሚቀርብ እርግጠኛ ነኝ። የህይወቴ ታሪክ የማሳይበት ሊሆን ይችላል ብዬ አስባለሁኝ። እኔም ለመበርታት እሞክራለሁ።
በመጀመሪያው ቪዲዮዬ ሰዎች ማሸማቀቅ ጀመሩኝ። በጣም ተሰማኝ። ሰዎች ምን ባረግ ነው እኔን መተቸት፣ እኔን መስደብ የሚያቆሙት ብዬ ተጨነኩ። ስለ ሰዎች ተጨነኩ፣ ስለ ወሬያቸው ተጨነኩ። ግን የተሳሳትኩት እዚህ ጋር ነበረ። ሰዎች ምንም ብናረግ ማውራታቸውን አያቆሙም። ሰዎች ጥሩ ሰራንም መጥፎ ሰራንም ማውራታቸው አይቀርም፣ መተቸታቸው አይቀርም። እኔ ግን ይሄ አልገባኝም ነበርና ነገሮችም አሁን የባሰ ሆኖብኝ ቲክቶክ ላይ ወጥቼ ስሰራ የባሰ መሰደብ፣ የባሰ bully መደረግ ሲበዛብኝ ላቆም ወሰንኩ። አለቀስኩ፣ አነባው፣ ቤቴ ቁጭ ብዬ ተንሰቀሰቅኩኝ። ከዛ በመሀል የሆነ ትልቅ ነገር ይከሰታል። ያ ትልቅ ነገር ደግሞ በጣም የምወደውና የማከብረው የኢትዮጵያው የሙዚቃው ንጉስ የሆነው ቴዲ አፍሮ።
ቴዲ አፍሮ ደወለልኝ። ቃል በቃል ሲናገር እንደዚህ ነበረ። የሆነ ሰዓት ላይ በጣም ጨንቆኝ ነበረ እና manifest ሳረግ ቴዲ አፍሮ ቢደውልልኝ እያልኩኝ manifest ሳረግ ቴዲ አፍሮ በድንገት text አደረገልኝ። Text ኡም እንዲህ ነበር የሚለው፣ አይዞህ አንተ ለወደፊቱ ትልቅ ቦታ ትደርሳለህ የሚል ከንጉሱ፣ ከታላቁ የሙዚቃው ንጉስ፣ የኢትዮጵያ የሙዚቃው ንጉስ ከሆነው ከቴዲ አፍሮ text ተላከልኝ። እኔ ግን በጭራሽ አላመንኩምና አላምንህም፣ አንተ ማነህ አልኩት። ቴዲ አፍሮም ጠብቀኝ አለና በቪዲዮ ደውሎ ቀጥታ አዋራኝ ነው ምላችሁ። በጣም ደስ አለኝ።
ተስፋ ስቆርጥ አንድ ቀን እሱ ነው የደወለልኝ። Like, I gave up completely.
ቴዲ አፍሮ?
Yeah.
Really?
I think 80,000 ነው 100,000 ተከታዮች ነበረኝ ቲክቶክ ጀምሬ። Then the haters were being very strong እዛኔ። Haters ነበሩ በጣም። I'm done. ስራ ላይ ቁጭ ብዬ ነው security እየሰራው። Like, I was literally thinking to delete my TikTok. ከዛ በፊት ግን I was manifesting, okay, አንድ ቀን እኮ ከቴዲ እኮ ማውራት እችላለሁ፣ who knows, አንድ ቀን። ከዛ he literally voice ላከልኝ።
ቴዲ አፍሮ?
Yeah. ሰላም አዶናይ፣ እንዴት ነህ? ሰላም ነው ወይ? ቴዲ ነኝ። በጣም ቪዲዮዎች እወዳቸዋለሁ፣ በጣም ትልቅ ቦታ ትደርሳለህ ምናምን አለኝ። ድምፁ ይመሳሰላል ግን I couldn't believe it. I told him ፎቶ ላክልኝ አልኩት። ፎቶ ላክልኝ አንተ ከሆንክ፣ and then he video called me. ከዛ video call ሲያደርግልኝ ሳየው I couldn't believe it. So እሱ ዘፋኝ በጣም እወድለታለሁ ዘፈኖቹ እንዳለ በአጠቃላይ። And then የዛን ቀን ሲደውልልኝ ደግሞ like, damn, አስበው፣ it's like God giving me the biggest sign, and ቴዲ if he can see my potential ምን
ዓለምን በእጄ የጨበጥኳት ሁሉም ነገር ያለኝ መሰለኝ። እናም ይሄ የህይወቴ ትልቁ ምልክት ሆነ። እምባዬንም የማብስበትና እግዚአብሔር ምልክት የሰጠኝ እንደሆነ ተቀበልኩትና ስፖርት መስራት ጀመርኩ። ሰውነቴ በጣም የተበላሸ ነበረ። እንደዚህ ማለት ነው ምስሉ ላይ እንደምታዩት። እኔ በዛን ጊዜ በጣም ፈሪና ሰዎችን መቅረብ የምፈራ፣ እሺ እሺ የምል፣ ሰዎች ምን ይሉኛል ብዬ የምደበቅ፣ በማታ ፈረቃ የምሰራ ፈሪ ሰው ነበርኩኝ። ከዛ ራሴን አሻሻልኩኝ። ቀን በቀን ጂም መሄድ፣ ስለ ሰዎች ባህሪ ማጥናት፣ ሰዎች ምንም ቢያረጉ ምንም ብናረግ ምንም እንደማይፈጠር ራሴን ማሳመንና እነሱም እንደኔ ሰው እንደሆኑ፣ እኔ ምንም ባረግ ማውራታቸው እንደማይቀር አረጋገጥኩ። በቃ የራሳቸው ጉዳይ፣ የሚያወሩትን ያውሩ ብዬ ስራዬን መስራት ጀመርኩኝ። ጂም ገባው፣ ራሴን አይምሮዬ ላይ ሰራው። አሁን ግን በታላቅ ክብር ይኸው ከፊታችሁ ቆሜያለሁ ይላል አዶናይ። ሰውነት ቅርጹ አምሮ ሰዎችን መክሮ አሁን በሱ ምክሮች ብዙ ሰዎች እየተለወጡ ነው። አሁን በቅርቡ ግን ወቸ ጉድ ላይ ቀርቦ በተናገረው ነገር ብዙ ሰዎች እንደተከፉበት እርግጥ ነው። ግን ለማውራት የፈለገው እሱ ትክክል ነው። እሱ እንዴት አድርጋችሁ ከዛ ሱስ መውጣት እንዳለባችሁ እየተናገረ ነበረ። አዶናይ በእርግጥ በራሱ life ላይ ሞክሮ የተሳካለትን ነገር ነው እየመከራችሁ ያለው እና ሌሎቹ መጽሐፍ አንብበው ምናምን አድርገው የመከሯችሁ ትክክል አይደለም። አዶናይ ግን real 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 life ኡን ነው እየነገራችሁ የነበረው፣ አሁንም እየነገራችሁ ያለው። እና ይህ የምር ስሜቱን አንብባችሁት ከሆነ አዶናይ ነገሮችን ለማስተካከል ከልቡ ነው የሚፈልገው። አንዴ ስለ ፍቅር ወቸ ጉድ ላይ አወራ። ፍቅር ነው ሁሉን ነገር የሚገዛው፣ የሚገዛኝም ፍቅር ነው። በፍቅር ነው ነገሮችን ማድረግ ያለብን እንጂ በወሬ፣ በቁጣ፣ በግስጻ አይደለም አለ። በጣም የሚገርም ንግግር ነው። አዶናይ የሆነ ጊዜ ላይ ካናዳ ላይ ድሃ ሆንኩ፣ ገንዘብ አጣው ብሎ በረጅሙ ዩቲዩብ ላይ ቲክቶክ ላይ ያስወራል። ከዛ በመቀጠልም ደግሞ አሁን የሀብታም ልጅ መሆኑን ሲናገር ሰዎች እንዴት እኛ ላይ ትጫወታለህ አሉት። አዶናይ ማሳየት የፈለገውን ነው ያሳየው። ሰዎች ጥሩ ነገርን ያሳያሉ። ውጭ ሀገር ሄደው ጥሩ ነገር እንደሚያጋጥማቸው፣ ጥሩ ነገር እንደሚሆንላቸው ነው የሚናገሩት። አዶናይ ግን እውነታውን ማሳየት ፈልጎ ነው። ማንም ያላደረገውን ነው ያደረገው። አዶናይ ምን ማስተማር እንደፈለገ ከልቡ የተረዳ ሰውና አዶናይ የሚናገረውን ከልቡ የሰማ ሰው ሙሉ ለሙሉ እንደሚቀየር እርግጥ ነው። ምክንያቱም አዶናይ ራሱ ተቀይሯልና ከዚህኛ ህይወት ወደዚህኛ ህይወት ነው የመጣው። አዶናይ the legend, the motivation፣ በጣም በጣም የሚደንቅና ለወጣቶች ምሳሌ የሚሆነው አዶናይ ከመቀሌ ከሀብታም ቤተሰብ ተወልዶ በዛ ሀብቱ የተነሳ ተጨቁኖ ከባድ trauma ውስጥ ገብቶ ከዛ trauma ውስጥ ራሱን አውጥቶ አሁን ለታላቅነት ለፍምስና በቅቶ የትኛውን ፖድካስት ላይ ተጠርቶ ወዲያው መሄድ የሚችልና የተለያዩ የ TV show ዎች ላይ መቅረብ የቻለው አዶናይ ከምንም ከጭንቀት፣ ከሀዘን፣ ከሱስ ወጥቶ አሁን ትልቅ ቦታ ላይ የደረሰው አዶናይ፣ እናንተ ብትናገሩትም ብታወሩበትም አዶናይ ግን ይህ ነው። ሰዎች ገደል ይግቡ በሚለው ነገሩ ነው የሚታወቀው። እናም ትክክል ነው። ሰዎች ገደል መግባት ይችላሉ። ስኬታማ እንዳትሆን የሚያደርጉ ከሆነ ሰዎች ገደል መግባት ይችላሉ። አንተ ገንዘብ ስታጣ ቀና ብለው እንኳን ፊትህን ማየት የማይፈልጉ ሰዎች አሁን ገንዘብ ለማግኘት ደፋ ቀና ስትል ፊት ከቆሙ ገደል መግባት ይችላሉ። አንተ ፊት ለፊት ቆመህ famous ሆነህ ገንዘብ ማግኘት ስትጥር እነሱ የሚሳደቡ ከሆነ ገደል መግባት ይችላሉ። እና አዶናይ ምኑ ላይ ነው ስህተቱ? አዶናይ ትክክል ነው። ምክሩን ሰምታችሁ መለወጥ ከፈለጋችሁ በንጹህ ልቦናችሁ አእምሯችሁን ክፍት አድርጉና የሚናገረውን ሰምታችሁ ተለወጡ። አዶናይ ድንቅ ሰው ነው። እኔ በጣም አድናቂውና ለወደፊቱም ትልቅ ቦታ የሚደርስ፣ ብዙ ሰዎችን የሚለውጥ እንደሆነ እርግጠኛ ነኝ። እና የዛሬው ቪዲዮ ይሄን ይመስላል። ስለ አዶናይ የሰራሁላችሁ ነገሮችን ለመለወጥ ከፈለጋችሁ አሁን ጀምሩ፣ ሰዎች ምን ይለኛል እንዳትሉ የሚለውን ምሳሌ ለማድረግ ነው። አመሰግናለሁ። ይህን YouTube channel አስኩዬ ኢቲን subscribe በማድረግ ቤተሰብ ይሁኑ። በየቀኑ 12 ሰዓት ላይ ቪዲዮ ለቅላችኋለሁ። Subscribe በማድረግ ተባበሩን። የደወል ምልክቷን ተጫኑ notification እንዲደርሳችሁ። አመሰግናለሁ።